ብልጽግና ፓርቲ ከጉባኤ እስከ ጉባኤ ትላልቅ ስኬቶችን ያስመዘገበበት ወቅት ነው ብዬ አምናለሁ። እነዚህ ስኬቶች በፖለቲካው፣ በኢኮኖሚ፣ በማህበራዊ፣ በዲፕሎማሲ በሁሉም ዘርፍ የሚገለጡ ናቸው። ሰፋፊ ስራዎች በመሰራታቸው የተገኙ ስኬቶች እና ድሎች ናቸው ብሎ ማንሳት ይቻላል። ሁሉም ይህንን እሳቤ የራሱ አድርጎ ሊወስድ እንዲችል በማድረግ ረገድ ሰፊ ስራዎች በመሰራታቸው የአስተሳሰብ አንድነት መፍጠር የተቻለበት ነው። የአስተሳሰብ አንድነት መፈጠሩ ብቻ ሳይሆን ከዚህ የሚቀዳ የተግባር አንድነት በመፈጠሩ የተገኙ ስኬቶች ናቸው ብሎ ማንሳት ይቻላል። የዲሞክራሲ ተቋማት፣ የፍትህ ተቋማት፣ የህግ አስከባሪ ተቋማት ነፃ ገለልተኛ እንዲሆኑ በመቋቋማቸው ወይ ደግሞ በዛ ደረጃ ሪፎርም በመደረጋቸው ምክንያት ለውጥ ያስመዘገቡ፣ ተልዕኳቸውን በአግባቡ ለመወጣት የቻሉበት ሁኔታ ተፈጥሯል ማለት ነው። ይሄ ትልቅ ስኬት ተደርጎ የሚወሰድ ነው። በኢኮኖሚው ኢትዮጵያ ሀገራችን ፈጣን ተከታታይነት ያለው እድገት ለማስመዝገብ በከፍተኛ ሁኔታ ምርትና ምርታማነትን በማሳደግ፣ ኢኒሼቲቮችን ውጤታማ እንዲሆኑ በማድረግ የበጋ ስንዴ ልናነሳ እንችላለን። የሌማት ትሩፋት ልናነሳ እንችላለን። በሁሉም ዘርፍ በተለይ ብዝሃ ዘርፍ ኢኮኖሚ አቅጣጫ በመከተል ሀገራችን ግዙፍ ኢኮኖሚ እንዲኖራት የቻለበት ሁኔታ ነው ያለ። ይሄ እድገቱ የኢኮኖሚ እድገቱን ወደፊት ለመውሰድ የተቻለበት ትልቅ ስኬት ነው ብሎ ማንሳት ይቻላል። ሌላው መነሳት አለበት ብዬ የማስበው ከማህበራዊ አጠቃላይ ስራዎች አንጻር ያሉትን ወስዶ ማየት ተገቢ ነው ብዬ አስባለሁ። በተለይ አካታች ማህበራዊ ልማት የማረጋገጥ፣ ማህበራዊ ብልጽግናን ከማድረግ አኳያ ትላልቅ የሆኑ ስኬቶች የተመዘገቡበት ነው። ይሄ ሰፋፊ ስራዎች በመሰራታቸው የተገኘ ውጤት ተደርጎ የሚወሰድ ነው ማለት ነው። ብልጽግና ሰው ተኮር ነው። ማህበራዊ ብልጽግናን እውን ከማድረግ አኳያ ሁሉም ዜጎች በአጠቃላይ በማህበራዊ እድገትም በፖለቲካ፣ በማህበራዊ እድገትም በኢኮኖሚ ልማትም ሂደት ውስጥ ተሳትፏቸው ጠቃሚነታቸው የላቀ እንዲሆኑ የሚወጡ ስትራቴጂዎች፣ ፖሊሲዎች እና ከዚህ ጋር ተያይዞ የሚወጡ ፕሮግራሞች ሰው ተኮር ሆነው ዜጎች እንዲጠቀሙባቸው፣ ህይወታቸው እንዲሻሻል፣ ደስተኛ ማህበረሰብ እንዲፈጠር በማድረግ የተሰራው ስራ አመርቂ ነው ብዬ ማንሳት እፈልጋለሁ። ከዚህ አንጻር ለብልጽግና መረጋገጥ ትልቅ ሚና የሚጫወተው ከዚህ ከአካታች ማህበራዊ ብልጽግና አንጻር አንዱን ብንወስድ ትምህርትን ብናነሳ ባለፉት የጉባኤ ዓመታት ምን ተሰሩ የሚለው ማየቱ በጣም መሰረታዊ ነገር ነው። ብልጽግና ፓርቲ ለውጡን እንደጀመረ ትምህርት ላይ ያሉ ጉድለቶች ምንድን ናቸው የሚለውን በጥናት በመለየት ራሱን የቻለ የትምህርት ፍኖተ ካርታ እንዲዘጋጅ አድርጓል። እዛ ከሮድማፑ በመነሳት ምን ተሰሩ የሚለውን ማየት ያስፈልጋል ብዬ አምናለሁ። ከዚህ አንጻር የትምህርትና ስልጠና ፖሊሲ እንዲቀረጽና ተግባራዊ እንዲደረግ ማድረግ የተቻለው በዚሁ ከጉባኤ እስከ ጉባኤ የትምህርትና ስልጠና ፖሊሲ መቅረጹ ብቻም ሳይሆን ይሄን የትምህርትና ስልጠና ፖሊሲ ወደ ተጨባጭ ለመቀየር የሚያስችል ስርዓተ ትምህርት ተቀርጾ ከቅድመ አንደኛ እስከ ከፍተኛ ትምህርት ድረስ ተግባራዊ ማድረግ የተቻለው በዚሁ የጉባኤ ዓመታት ነው ማለት ነው። ፖሊሲውን በደንብ ማየት ጠቃሚ ነው። ከዚህ አንጻር አንዱ አካታች፣ ፍትሐዊና ተደራሽ የሆነ የትምህርትና ስልጠና እንዲኖር ለማድረግ ይሄ አካታችነቱን ሰው ተኮር ከሆነው ባህሪ የሚነሳ ነው ማለት ነው። ሁለተኛው ማየት የሚገባን በተለይም በኢኮኖሚ ውስጥ ተወዳዳሪ የሆነ ዜጋ ትውልድ ለመፍጠር የሚያስችል እንዲሆን ተደርጎ የተቀረጸ ነው። ሶስተኛው በቴክኖሎጂ የዳበረ፣ ቴክኖሎጂን የተለማመደ፣ የተዋወቀ ዜጋ እንዲሆን ለማድረግ በተለይ አሁን የደረስንበትን የእድገት ደረጃ ታሳቢ በማድረግ የዓለም አቀፍ ሁኔታውን ያገናዘበ ለማድረግ በሚያስችል መንገድ ስለተቀረጸ ፖሊሲው በዚህ አግባብ ይህንን ተግባራዊ ለማድረግ የሚያስችል ወደ ስርዓተ ትምህርት አምጥቶ የተገበረበት ሁኔታ ነው ያለው።